ስዕለ ጸደንያ ማርያም። ጸደንያ በምትባል አገር ማርታ የምትባል ደግ ሴት ነበረች። እቺ ደግ ሴት በቤቷ ትልቅ አዳራሽ ሰርታ እንግዶችን እንደ አባታችን አብርሃም ተቀብላ አብልታ ጠጥታ ማደሪያም ቦታ ሰጥታ ታስተናግድ ነበር። አባ ቴዎድሮስ የሚባል ኢትዮጵያዊ መነኩሴ ወደ ኢየሩሳሌም ሲሄድ መሽቶበት ከማርታ ቤት በእንግድነት አደረ። ጠዋት ለመሄድ ሲነሳ ወደ ኢየሩሳሌም እንደሚሄድ ሲነግራት የእመቤታችን ስዕል ገዝታ አምጣልኝ፣ ዋጋውን ልስጥህ አለችው። ገንዘቡን ስዕሉን ሳመጣልሽ ትሰጭኛለሽ ብሏት ሄደ። ቅዱሳት ቦታዎችን ወይም መካናትን ተሳልሞ ስዕሉን ረስቶ ሳይገዛ ሲመለስ አደራ ጥብቅ አይደለምን? ያች ሴት አደራ ያለችን ለምን ረሳ? የሚል ድምፅ ሰማ። ተመልሶ ሂዶ ገዝቶ በረሃ በረሃውን መጓዝ ጀመረ። በመንገዱም እየተጓዘ አንበሳ ሊበላው እየሮጠ ወደሱ ሲመጣ ባየ ጊዜ መነኩሴው አንበሳውን ከመፍራት የተነሳ ደነገጠ፣ ተንቀጠቀጠ። ደንግጦም ቆሞ ሳለ ያቺ ስዕል ከአንበሳው ጩኸት ሰባት እጅ በሚበልጥ አስፈሪ ድምፅ ጮኻ ተናገረች። ያን ጊዜ አንበሳው ደንግጦ ፈጥኖ ሸሸ። መነኩሴውም መንገዱን ቀጠለ። በመንገዱም ከሚያስፈራ ዱር ውስጥ ወጥተው ወንበዴዎች ሊቀሙትና ሊገሉት ከበቡት። ከስዕለ ማርያሟም እንደ መብረቅ ያለ ታላቅ ቃል ወጣ። ወንበዴዎችም እጅግ ፈርተው ሸሽተው ከጫካ ውስጥ ገቡ። ያ መነኩሴም እኚህን የሚያስደንቁ ታምራት በሰማ ባየ ጊዜ በልቡ ለእኔ ረዳት ትሆነኝ ዘንድ ወደ አገሬ ይዣት እሄዳለሁ እንጂ ለላከችን ሴት አልሰጥም ብሎ ወደ አገሩ ሊሄድ በመርከብ ተሳፈረ። በባህር ላይም ሳለ ጽኑ ንፋስ ተነስቶ መርከቡን እየገፋ ማርታ ወዳለችበት አገር ወደ ጼዴንያ ዳርቻ አደረሰው። ማደሪያውም ስለሌለው ወደ ደጓ ሴት ወደ ማርታ ቤት ከእንግዶች ጋር አብሮ ገብቶ አደረ። ሲነጋ ወጥቶ ሊሄድ ከደጃፉ ሲደርስ ደጃፉ ጠፍቶት ከአጥሩ ሲታገል ዋለ። ማርታም አባቴ ያመመ የደከመ ትመስላለህ፣ ዛሬ ደግሞ እዚህ እደርና ነገ ትሄዳለህ አለችውና አደረ። በሁለተኛውም ዕለት እንደ መጀመሪያው ቀን በሩን አልፎ መሄድ አቃተውና እዚያው ማርታ ቤት አደረ። በሦስተኛውም ቀን መውጣት ፈልጎ ከአጥሩ ጋር ሲታገል አይታ አባቴ የሆንከው ምንድን ነው? እነሆ ዛሬ ሦስተኛ ቀን ነው አለችው። መነኩሴውም ይቺ ታምረኛ ስዕል አልሰጥም ብዬ ነው፣ እኔ እኮ ስዕል ከኢየሩሳሌም ግዢልኝ ያልሽኝ መነኩሴ ነኝ ብሎ ስዕለ ማርያምን አውጥቶ ሰጣት። እርሷም እጅግ በጣም ተደስታ እግዚአብሔርን አመሰገነች። በስዕሏም ፊት ሰግዳ ለእመቤታችን ለድንግል ማርያም ምስጋናን አቀረበች። ተቀብላም የተጠቀለለችበት ልብስ ስትፈታ ፈሳሽ ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋ ብዛት የተነሳ የዚያ መነኩሴ እጆቹና እግሮቹን ሳመች። ከዚህ በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስሳት የነሐስን መስኮትን ሰራችላት። በሌሊት የሚያበሩ መቅረዞችን በፊቷ አሰቀለች። ከመቅረዞቹም ውጪ የሐር መጋረጃን ጋረደች። ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበትን ከእብነበረድ የተሠራ ወጭት አኖረች። ያም መነኮስ እስከሚሞትበት ቀን ድረስ የእመቤታችን ድንግል ማርያም ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡ ሁሉ ጋር መጣ። በሰሌዳውም ውስጥ ሆና አገኟት። ከዚህ ከአምላካዊ ግብር የተነሳ አደነቁ። ከዚህ ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በውጨት ውስጥ ይሞላል። ወደ ሌላ ቦታ ለመውሰድ በፈለጉ ጊዜ ንጹሕ ጾታ ሆኖ ብዙዎችን በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያ ሀገር ትኖራለች። ይቺ ስዕል ቅዱስ ሉቃስ የሳላት ናት። ሥጋ የለበሰችም ትመስላለች። ከፊቷ ወዝ ይንጠባጠባል። በዚህች ስዕል ብዙ ታምራት ተደረገ። ሕሙማን ተፈወሱ፣ ዓይነ ስውራን ማየት ቻሉ። በዚያ ዘመን የነበረው ሊቀ ጳጳስ ታምሯን ሰምቶ ስዕሏን ወደ ማርታ ቤት በገባችበት ዕለት መስከረም 10 ቀን እንዲከበር ሥርዓት ሠራ። እግዚአብሔር አምላክ የእመቤታችን ፍቅሯን በልቦናችን ጣዕሟን በአንደበታችን ያሳድርብን፣ አሜን። ምንጭ የመስከረም 10 ስንክሳርና ታምረ ማርያም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።